السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ውድ ቤተሰቦቼ ሰላም አብዝቼ ተመኘሁላችሁ። ሰላም ለሀገራችን፣ ሰላም ለእምዬ ኢትዮጵያ። ኢትዮጵያን ክፉ አይንካት፣ ሰላሟን ያብዛልን፣ ሰላም ያሰማን እላለሁኝ ቤተሰቦቼ። ሁላችሁንም ከልብ ነው ማመሰግነው ቤተሰቦቼ። Like share ያደርጋችሁ ስለምታበረታቱኝ ሁላችሁንም አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት እንደተለመደው ለጸጉሬ እኔ በጣም ነው የምሰራው ጸጉሬ ማለት ነው። ሆዴን እንደምንከባከብ እንከባከባለሁ ማለት ነው። እና ጸጉራችንም እንንከባከብላችኋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትን ግብአቶቹን አሳያችኋለሁ ማለት ነው። እዚህ ጋር ሮብ አዘጋጅቻለሁኝ፣ yogurt ማለት ነው። በዚህ መልኩ አዘጋጅቻለሁ። እናንተ የምትፈልጉት ያክል ለአንድ ሰው ነው ለሁለት ሰው ነው፣ ይሄ የራሳችሁ እንትን ነው ማለት ነው። የምትፈልጉትን ያህል ታዘጋጃላችሁ። እዚህ ጋር ደግሞ አራት እንቁላል አዘጋጅቻለሁኝ። ለአንድ ሰው ከሆነ መቀነስ ነው ማለት ነው። እኔ ለሁለት ሰው ነው፣ ለእህቴና ለራሴ ነው ማዘጋጀው። እዚህ ጋር ነስኮፊን አዘጋጅቻለሁ፣ ቡና ማለት ነው። እዚህ ጋር ደግሞ የሰራሁት ቅባት፣ ራሴ በቤት ውስጥ ያዘጋጀሁትን ቅባት አዘጋጅቻለሁ ማለት ነው። ይሄ ለፊታችን፣ ለጸጉራችን፣ ለምንፈልገው ቦታ መጠቀም የምንችል ቅባት ነው ማለት ነው። በቤት ውስጥ ነው ያዘጋጀሁት፣ እኔ ነኝ ያዘጋጀሁት ማለት ነው። እዚህ ጋር ደግሞ አሁን ሮቡን እና እንትኑን እንቁላሉን አንድ ላይ እናዋህዳለን ማለት ነው። እመለሳለሁ። Yogurt ለጸጉራችን ልስላሴ፣ ርዝመት፣ ወዛማ ጸጉር እንዲኖረን፣ ጸጉራችን የሆነ እርጥበት ነገር እንዲይዝ፣ ሁሌ ደረቅ የሆነ ደረቅ ጸጉር አለ አይደል? እንደዛ እንዳይሆን፣ ጃፋ ይሉታል አረቦች፣ እንደዛ እንዳይሆን ያግዘናል። በጣም እርጥበት ያለው ጸጉር ለመሆን ለማደግ፣ እናም ደግሞ ወዛማ ያለው ቶሎ ለማደግ የሚረዳን ሮብ ነው ማለት ነው። Yogurt በጣም አሪፍ ነው እና አረቦች ሮብ ይሉታል። እንግዲህ እኛ ጋር እርጎ ነው መሰለኝ የሚሉት። እሺ፣ እና እንቁላልም እንደዛው ልክ ለጸጉራችን እድገት፣ ርዝመት፣ ልስላሴ፣ በዛ ላይ ወዛማ የሚያምር ጸጉር እንዲኖረን ያደርገናል ማለት ነው። ይሄ ራሱ ከ color ጨምሮ ከእድገት ጨምሮ በጣም ውበት ያለው ጸጉር የሚያምር እና ያኔ የሆነ አበጥራችሁ እንትን አድርጋችሁ ስታዩት ራሱ የሆነ ወዛማ ያለው ስታዩት ውበት ያለው ጸጉር እንዲያደርግልን ይረዳናል ማለት ነው። ይሄም ለጸጉራችን ርዝመት እና እድገት በጣም የሚጠቅመን፣ ፊታችን፣ ግንባራችን የሸሸ ጸጉራችን የሚያሳድግልን፣ ለፊታችን ደግሞ ጥቋቁር ነገር ካሉበት የተጎዱ ቆዳዎቹን የሚያክምልን ቅባት ነው ማለት ነው ያዘጋጀሁት። ይሄ ራሱ ለፊታችን በጣም አሪፍ ነው ማለት ነው። እንግዲህ አሁን ሁሉንም አስተካክዬ እመለሳለሁ እና ቪዲዮን like እና subscribe እያረጋችሁ ጠብቁኝ ማለት ነው። ለቤት አዲስ የሆናችሁ ደውል ምልክቷን መንካት እንዳትረሱ ቤተሰቦቼ በቅንነት። እሺ ቤተሰቦቼ፣ በዚህ መልኩ አድርጌያለሁኝ። እንቁላሉን ሰብሬ በዚህ መልኩ አውጥቼዋለሁ ማለት ነው። እና ቢጫውን እንቁላል ደግሞ እዚህ ጋር አድርጌያለሁኝ ማለት ነው። እናንተ ከፈለጋችሁ ሙሉውን መጠቀም ትችላላችሁ። እኔ ግን ቢጫውን ብቻ ነው መጠቀም የምፈልገው ማለት ነው። በነገራችን ላይ ሙሉ ለጸጉራችን አሪፍ ነው። ነገር ግን ጸጉራችን በጣም የደረቀ ለምንቸገር ሰዎች ቢጫውን ብቻ ብንጠቀም በጣም አሪፍ ነው ማለት ነው። በተለይ በተለይ ከ yogurt ጋር በጣም አሪፍ ነው ማለት ነው አንድ ላይ ስንጠቀመው። ለብቻው ግን እንትን አድርገን ነጩና ቢጫውን አንድ ላይ ስንጠቀመው ጸጉራችን በጣም ከደረቀ በዛ ላይ ይቢስበታል ማለት ነው። ለልስላሴ እና ጸጉራችን እንዲመለስልን ትንሽ ረጠብ እንዲልን ከፈለግን ቢጫውን ብቻ መጠቀም ነው ማለት ነው። እና እናዋህደዋለን አንድ ላይ ማለት ነው። ሁሉንም አንድ ላይ አዋህደውና እመለሳለሁ። ከዛ ዘይትና ቡና እናረግበታለን ማለት ነው። ቤተሰቦቼ ተከታተሉ። እሺ፣ በዚህ መልኩ አድርጌዋለሁኝ። አሁን ደግሞ በደንብ አድርጋችሁ ምቱት ማለት ነው። እኔ ለካሜራው ነው። ከዛ ደግሞ የሰራሁትን ዘይት አረጋለሁ ማለት ነው። የምፈልገውን ያህል አረጋለሁ። እናንተ የምፈልጉትን ያህል፣ እኔ ለሁለት ሰው ነው የምጠቀመው ማለት ነው። እናዋህዳለን አሁንም። ከዛ ቡና እናረግበታለን ማለት ነው። በደንብ አርጋችሁ፣ እኔ ካሜራ ስለያዝኩኝ አልተመቸኝም ማለት ነው። ንስኮፊ ቡና እናረግበታለን። ቡና ያኛው የሚጠጣው እንትን የኛ የኢትዮጵያ ሳይሆን ይሄኛው ነው መጠቀም ያለባችሁ። ያኛው ትንሽ ደረቅ ስለሆነ ጸጉራችን ላይ እንዳይል ና።
እሺ ቤተሰቦቼ፣ ይቅርታ እንግዲህ አዋህጄው ማለት ነው። በዚህ መልኩ አድርጌያለሁኝ። በደንብ አድርጋችሁ እያዋህዳችሁ፣ እኔ ካሜራ ስለያዝኩኝ በደንብ አልተመቸኝም። በደንብ አድርጋችሁ ዘይቱና ይሄ እንትኑ አንድ ላይ እንዲዋህድላችሁ ማለት ነው ታዋህዱታላችሁ። ከዛ በኋላ እንግዲህ ጸጉራችሁ አበጥራችሁ ከጭንቅላታችሁ ከእንትኑ ጀምራችሁ እስከ ጫፉ ድረስ ጸጉራችሁን ትቀቡታላችሁ ማለት ነው። ከዛ 2 ሰዓት 3 ሰዓት ተቀምጣችሁ ከዛ በኋላ እንግዲህ ያላችሁን ሰዓት ተጠቅማችሁ መታጠብ ነው በሻምፖና በልሰማችሁ ማለት ነው። ነገር ግን ብዙ ጊዜ ስታስቀምጡት ለጸጉራችንም ጥሩ እንትን ይኖረዋል፣ ጥሩ እንትን ይወስዳል ማለት ነው። ያኔ ምን ልበላችሁ እና ይጠቀማል ማለት ነው። ብዙ ነገር ይጠቀማል። ቶሎ ከታጠብነው ግን እንትን ስለሚል ያኔ ባለን ጊዜ መጠቀም ነው። ያው አጭር ጊዜ ሊኖረን ይችላል። በዛም ባለን ጊዜ መጠቀም ነው። እንደናንተ ያው ያላችሁን ጊዜ አይታችሁ መጠቀም ነው። ካላችሁ ጊዜ ግን 2 ሰዓት 3 ሰዓት የምታስቀምጡት በጣም አሪፍ ነው። በተቀመጠ ቁጥር ብዙ ለውጥ ነው የምታገኙበት ማለት ነው። እና ይሄን ይመስላል የዛሬ ማስክ። ነጩን ደግሞ ቡና አርጌ እናም ደግሞ የበቆሎ ዱቄት አርጌ ከዚህ በፊት አሳይቻችኋለሁኝ። እሱን ለፊቴ እጠቀመዋለሁ ማለት ነው። ብዙ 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 ለውጥ አለው፣ ተጠቀሙት ማለት ነው። በነጩ በዚህ ብዙ ነገር እንሰራለን ኢንሻአላህ ለወደፊት ማለት ነው። ቡና አርጌ ያለው እዚህ ላይ ሮብ አርጌ ያለው፣ እንቁላል አርጌ ያለሁኝ። ከዛ ዘይት የምፈልገውን እናንተ ይሄ የሰራችሁ ዘይት ከሌላችሁ ምን ታደርጋላችሁ? ዘይት ዘይቱን ወይም ደግሞ ዘይት የዶራና ዘይት ደዋር ሸምስ በጣም አሪፍ ነው። እሱን ተጠቀሙ ማለት ነው። አሪፍ ዘይቶች ናቸው እነዚህ የምግብ ዘይቶች ማለት ነው። በእነሱ መጠቀም ትችላላችሁ። ቡና ደግሞ ከሌላችሁ ዝም ብላችሁ መስራት ትችላላችሁ። ይሄ ቡና አንደኛ ለጸጉራችን ብዙ ለውጥ ነው የምናገኝበት፣ ሁለተኛ ደግሞ የእንቁላሉ ሽታ ራሱ ያጠፋልናል ማለት ነው። ይሄ አሁን ቢጫው part እንቁላል በጣም ነው የሚሸተው። ስለዚህ እሱን ሽታውን ያጠፋልናል ማለት ነው። እና በጣም አሪፍ ነው፣ ተጠቀሙት እላችኋለሁኝ ቤተሰቦቼ። ከወደዳችሁት ቪዲዮን like፣ share በማድረግ አበረታቱኝ። ለቤቴ ደግሞ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ፣ ተቀላቀሉ። ደውል ምልክቷን ማጥቆሩን እንዳትረሱ እሺ እላችኋለሁኝ። የዛሬ ይዤላችሁ የመጣሁት እነዚህ ናቸው። እንግዲህ ባለን ነገር ስለሆነ ቤት ውስጥ ስለማናጣቸው የመዳም ቅመሞች መቼም ቤት ውስጥ ሮብ ይጠፋል ብዬ አላስብም፣ እንቁላልም ይጠፋል ብዬ አላስብም፣ ይኖራል ማለት ነው። ከተመቻችሁ ባላችሁ ጊዜ ደግሞ ራሳችሁን ተንከባከቡላችኋለሁኝ። ሁላችሁንም ከልብ ነው የማመሰግነው ቤተሰቦቼ። እንግዲህ ይሄን የመሰለ ነገር አሪጌላችኋለሁኝ። ግን ይሄን የምመክራችሁ ነገር ዛሬ ተጠቅማችሁ ነገ ለመተው ሳይሆን በተግባር በተከታታይ በሳምንት አንዴ፣ በ2 ሳምንት አንዴ አርጋችሁ ተጠቀሙትና ለውጡን ራሱ እናንተ ታዩበታላችሁ ማለት ነው። እኔ ጸጉሬ perm ተቀብቼ ብዙ ጊዜ perm አበላሽቶብኝ ደክሞ ስለነበረ፣ በጣም የሞተ ጸጉር ስለሆነ፣ በጣም ደረቅ ጸጉር ስለነበረ፣ ወላሂ አሁን አልሐምዱሊላህ ጸጉሬ ጥሩ ደረጃ ላይ ያለው ማለት ነው። መሀሉን አልይዘውም ነበር፣ መሀሉን ማበጠር አልችልም ነበር ማለት ነው። እና ከርዝመቱ ከልስላሴው እና ማሻላ በጣም አሪፍ ጸጉር ሆኖልኛል። በዛ ላይ ሽንኩርት ውሃና የሩዝ የብዙ እንትኖችን እያረኩኝ ውሃ በጣም ነው የምጠቀመው። የሽንኩርትና የሩዝ ውሃ ተጠቀሙ ማለት ነው። በጣም ርዝመትና በጣም በአጭር ጊዜ ለውጥ ነው የሚያሳያችሁ። እና ቤተሰቦች ሁላችሁንም አመሰግናለሁኝ። የዛሬ ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።